الرحمن الرحيم. وقال الشيخ محمد عبد الوهاب رحمه الله رحمة واسعة من الأصول الثلاثة الدرس السابع بعد. بسم الله الرحمن الرحيم. والدليل አሉ ማስረጃው قوله ንግግር ነው። تعالى ከፍ ላቅ ያለው አምላክ አላህ በተከበረው ቃሉ በሱረቱል ጋፊር ቁጥር 60 ላይ እንዲህ ሲል ይናገራል። وقال ربكم ادعوني ይላል። وقال ربكم ادعوني ጌታችሁ ለምኑኝ ይላል። أستجب لكم ለእናንተ ምላሽ እሰጣችኋለሁኝ። እኛ ቀጥታ ልንለምን የሚገባው አንድ አላህን ነው ማለት ነው። إن الذين እነዛ እኮ ይላል يستكبرون እነዛ አላህን ከመለመን የሚኩራሩት عن عبادتي ከዒባዳ ማለት ነው። አላህን ከማምለክ አላህን ከመለመን የሚኩራሩት እኮ سيدخلون ይገባሉ جهنم ጀሀነም داخرين ይላል። የተዋረዱ ዝቅ ያሉ ሲሆኑ ጀሀነም ውስጥ ይገባሉ ይላል። አላህ ይጠብቀን። والدليل ማስረጃው الخوف ስለ ፍራቻ። እነዚህ የኢባዳ አይነቶችን ከዚህ ከኋላ በስድስተኛው ድርስ ላይ አሳልፈናል ማለት ነው። قوله ንግግር ነው። تعالى ከፍ ያለው አምላክ አላህ በሱረቱል አሊ ዕምራን ቁጥር 175 ላይ እንዲህ ሲል ይናገራል። فلا تخافوهم ይሏቸዋል። فلا تخافوهم ይላቸዋል አላህ سبحانه وتعالى አትፍሩ፣ وخافون እኔን ብቻ ፍሩ፣ إن كنتم ከሆናችሁ مؤمنين ይላል። አማኞች ትክክለኛ አማኞች ከሆናችሁ እኔን ብቻ ፍሩኝ ይላል። ከአላህ ውጭ ያለ ነገር እኛ አንፈራም ማለት ነው። ክፉም ነገር ያመጣብናል፣ ደግም ነገር ይሰጠናል ብለን ማለት ነው። ክፉም ደግም ነገር ሊያመጣ ሊሰጥ የሚችለው አላህ ብቻ ነው ማለት ነው። والدليل ለዚህም ማስረጃ الرجاء ስለመመለስ ማለት ነው። قوله رجاء መከጀል ማለት ነው። قوله تعالى አምላክ አላህ እንዲህ ይላል በተከበረው ቃሉ በሱረቱል ካፍ ቁጥር 110 ላይ فمن كان يرجو فمن ሰው كان የሆነ يرجو የሚከጅል ሰው لقاء መገናኘትን ربه ጌታውን መገናኘት የሚከጅል ሰው ነገ يوم القيامة አላህ ዘንድ ቆመን ሂሳብ አለ ብሎ የሚያስብ ሰው فليعمل ይላል ይስራ عملا ስራን صالحا መልካም የሆነን ስራ ይስራ። ولا يشرك እንዳያጋራ بعبادة ربه በጌታው አምልኮት ላይ እንዳያጋራ أحدا አንድንም ነገር ማለት ነው። والدليل التوكل ስለመመካት ደሊል ማለት ነው። والدليل ማስረጃ ተወኩል ስለመመካት ማስረጃው قوله ንግግር ነው። تعالى ከፍ ላቅ ያለው አምላክ አላህ በሱረቱል ማኢዳ እንዲህ ሲል ይናገራል። وعلى الله በአላህም ላይ فليتوكل ይላል። فليتوكل ወይ ደግሞ فليتوكل المؤمنون አማኞች ይመኩ ይላል። قوله تعالى በሱረቱ ጠላቅ ላይ እንዲህ ሲል ይናገራል። ومن يتوكل የሚመካ ሰው على الله በአላህ ላይ فهو እሱ አላህ حسبه በቂ ነው ይላል። والدليل ለዚህም ማስረጃው ደግሞ الرجاء والرهبة والخشوع እነዚህ ሁሉ አሳልፈናል። ለእነዚህ ሁሉ ማስረጃ قوله ንግግር ነው። تعالى ከፍ ላቅ ያለው እነዚህ የፍራቻ አይነት ናቸው። የውስጥ የውጪ ለአላህ سبحانه እንዴት አድርገን እንደምንተናነስ ማለት ነው። إنهم ይላል إنه እኮ كانوا ናቸው ይላል። إنهم እነሱ እኮ ማለት ነው كانوا ናቸው የአላህ سبحانه وتعالى ደግ ባሪያዎችን ሷሊሆችን ሲጠቅሳቸው ማለት ነው በሱረቱል አንቢያ ላይ ማለት ነው። إنهم ይላል እዚህ ጋር إنهم እነሱ እኮ كانوا ነበሩ ነብያቶች ማለት ነው። يسارعون ይሽቀዳደሙ ነበር ይላል። في الخيرات በኸይር ላይ በመልካም ስራ ላይ ይሽቀዳደሙ ነበር። ويدعوننا ይላል እኔንም ይለምኑ ነበር ወይም ይለምኑ ነበር። رغبا ያኔ አላህን ፈርተው ማለት ነው ቅጣቱን፣ ورهبا እዝነቱንም ከጅለው ዝቅ ብለው ማለት ነው። وكانوا ነበሩ لنا ለኛ خاشعين ተተናናሽ ያኔ ለአላህ ዝቅ ያሉ ባሪያ ነበሩ ማለት ነው። ነቢያቶች እንኳን ማለት ነው። والدليل እነሱ እንግዲህ ከኛ የተመረጡ ህዝቦች ናቸው ማለት ነው። والدليل ማስረጃው الخشية ስለመፍራት ማለት ነው። قوله ንግግር ነው። تعالى ከፍ ላቅ ያለው አምላክ አላህ እንዲህ ሲል ይናገራል በሱረቱል በቀራ فلا تخشوهم አትፍሯቸው፣ واخشوني እኔን ብቻ ፍሩኝ ይላል። እዚህ ጋር የፍራቻ አይነት ነው። ልንፈራ የሚገባው አንድ አላህን ብቻ ነው ማለት ነው። والدليل ማስረጃው الإنابة ስለመመለስ ማለት ነው። ኢናባ قوله ንግግር ነው። تعالى ከፍ ላቅ ያለው ንግግር ነው አምላክ አላህ ማለት ነው። በሱረቱል ዙመር وأنيبوا ይላል ተመለሱ ኢላ ያኔ ከወንጀል መጸጸት መመለስ ማለት ነው። وأنيبوا ተመለሱ ይላል إلى ربكم ወደ ጌታችሁ ተመለሱ፣ وأسلموا له ለሱም እንጂግር ስጡ ይላል። والدليل ማስረጃው الاستعانة ይላል እገዛ መፈለግ ማለት ነው። قوله ንግግር ነው። تعالى ከፍ ላቅ ያለው إياك አንተን ብቻ نعبد እናመልካለን፣ وإياك አንተን ብቻ نستعين እገዛም ከአንተ ብቻ ነው የምንከጅለው። የሰው ልጅ ሊመካም ሆነ እዝነትም መመካትም ሆነ ሁሉ ነገር ከአንድ አላህ ሱብሓነሁ ወተዓላ ብቻ ነው። አላህ በተውሂድ ላይ ያጽናን ማለት ነው። ለምትሰጡን comment ደግሞ ጀዛኩሙላሁ ኸይራን ተቀብያችኋለሁ ማለት ነው። የሁላችሁንም አስተያየታችሁን ማለት ነው። ሒስነል ሙስሊም ለምትፈልጉ ልጆችም ሁሉ አዝካር ይላል። አላህ ስብሓነሁ ወተዓላን ስለማውሳቱ ላይ ስለሙስሊም በጣም አሪፍ ነው ማለት ነው። ለምትፈልጉ ልጆች ማለት ነው። ሒስነል ሙስሊም ማለት ምን አዝካሪ ልኪታቢ ወሱና ከቁርአንና ከሀዲስ የተሰበሰበው ማለት ነው። አላህ ስብሓነሁ ወተዓላን ስለማውሳት የዱዓ አይነቶች፣ የዚክር አይነቶች በጣም ነው የሚጠቅመው ማለት ነው። ቁጭ ስትሉ በአማርኛም ይኖራል፣ ግን እኔ ጋር የለኝም ለአሁን ማለት ነው። በአረበኛ ነው ያለኝ። ኢንሻአላህ ወላሂ አለም ዳግም እስከምንገናኝ ድረስ በትንሹም በትልቁም አለኝ። እኔ እዚህ ጋር በትልቁ ነው የማሳያችሁ።